ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በአፍሪካ ህብረት ማዕቀፍ ስር በሚካሄደው የህዳሴ ግድብ ድርድር ቁርጠኛ አቋም እንዳላት ለዴሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንትና ለወቅቱ የህብረቱ ሊቀመንበር ፌሊክስ ቲሼኬዲ ነግረዋቸዋል። ጠቅላይ ሚኒስትሩ በፕሬዚዳንቱ የተመራውን ልዑክ በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት በኢትዮጵያ በኩል ለአፍሪካ ችግሮች አፍሪካዊ መፍትሄዎችን መፈለግ ይገባል የሚል እምነት እንዳላቸው ገልጸው፣ በአሁኑ የህብረቱ ሊቀመንበር አመቻችነት በህብረቱ ማዕቀፍ ስር በሚካሄደው የታላቁ ህዳሴ ግድብ የድርድር ሂደት ላይ አገሪቱ እምነት እንዳላት ተናግረዋል። ታላቁ የህዳሴ ግድብ በታችኛው ተፋሰስ ሀገራት መካከል የትብብርና የጋራ ልማት ተምሳሌት ሊሆን እንደሚችል እንዲሁም በግብጽና ሱዳን ላይ ምንም ጉዳት በማያስከትል መንገድ እንደሚከናወን በኢትዮጵያ በኩል ጽኑ አቋም መኖሩንም አብራርተውላቸዋል። በትብብር መርህ ማዕቀፍ መሰረትም ለሁሉም ወገኖች የሚጠቅም ስምምነት ላይ እንዲደረስ የሀገሪቱን ፍላጎት መግለጻቸውን ከጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ በአፍሪካ ቀንድ የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን ሀገራቸው በአፍሪካ ህብረት የተጀመረውን የህዳሴ ግድብ ድርድር በቅርብ እንደምትደግፍ ተናግረዋል። መልእክተኛው ጄፍሪ ፌልትማን ይህን የተናገሩት ከውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ጋር በትላንትናው ዕለት ከተወያዩና ማብራሪያ ከተሰጣቸው በኋላ ነው። መልእክተኛው የአፍሪካ ህብረት ድርድር ሶስቱንም ተደራዳሪዎች አሸናፊ የሚያደርግ በመሆኑ ሀገራቸውም ለዚሁ የህብረቱ የድርድር ማዕቀፍ በቂ ድጋፍ ትሰጣለች ነው ያሉት። የውሃ ሀብት ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለመልእክተኛው ማብራሪያ በሰጡበት ወቅትም ኢትዮጵያ ቀድማ እንዳቀደችው ሁለተኛውን ዙር የግድቡን ሙሌት በዝናብ ወቅት እንደምታካሂድ መናገራቸው ተመልክቷል። የህዳሴው ግድብ ድርድርን ከተመለከቱ ጉዳዮች ወጣ ስንል 1442ኛው የኢድ አል ፈጥር በዓል በሰላም እንዲከበር በቂ ዝግጅት አድርጌያለሁ ሲል የፌዴራል ፖሊስ ኮሚሽን ማስታወቁ እናገኛለን። ኮሚሽኑ በመላ ሀገሪቱ ካሉ የክልልና የፌዴራል ፖሊስ ኃይሎች እንዲሁም ከሌሎች የፌዴራል ጸጥታ አካላት ጋር በመቀናጀት ነው በዓሉ በሰላም እንዲከበር ዝግጅት አድርጌያለሁ ያለው። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢድ አል ፈጥር በዓልን አስመልክተው የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በመልእክታቸውም ይህ በዓል በሰላም ይጠናቀቅ ዘንድ ህዝበ ሙስሊሙ የበኩሉን አስተዋጽኦ እንዲያበረክት ጥሪ ማቅረባቸውን ከኮሚሽኑ የማህበራዊ ትስስር ገጽ ያገኘነው መረጃ ይጠቁማል። ከ1442ኛው የኢድ አል ፈጥር በዓል ጋር በተያያዘ ሌላ መረጃ የኢትዮጵያ ሃይማኖት ተቋማት ጉባኤ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፏል። ህዝበ ሙስሊሙ በዓሉን ሲያከብር በሀገራችን እየሆነ ስላለው ክፋትና በደል ዱዓ በማድረግ እንዲሁም ወደ ፈጣሪ በመጠጋትና በመጸጸት በእውነተኛ ንስሐ ሊሆን እንደሚገባ ጉባኤው አሳስቧል። በሀገራችን በየጊዜው የሚታዩ መፈናቀሎች፣ የሰዎች ሞትና የኮቪድ-19 ወረርሽኝ መባባስ ሀገራችን የምትገኝበትን ሁኔታ ከመቼውም ጊዜ በላይ አስጨናቂ በማድረጉ ህዝበ ሙስሊሙ ይህንን በመገንዘብ ራሱን ለንስሐና ይቅርታ ክፍት ማድረግ እንደሚገባው ተነግሯል። ከዚህ በተጨማሪም በዓሉ እንደከዚህ ቀደሙ ሁሉ የተቸገሩትን በማሰብና ያለውን በማካፈል እንዲከበር እንዲሁም በወቅታዊ ምክንያቶች ከመኖሪያቸው ተፈናቅለው የሚገኙትን በማሰብ እንዲሆን ጉባኤው ጠይቋል። ከኢድ አል ፈጥር በዓል ጋር የተያያዙ መረጃዎችን ነበር ያቀበልናችሁ። እንቀጥላለን። በኢትዮጵያ የአሜሪካ አምባሳደር ሆነው በቅርቡ የተሾሙት ጊታ ፓሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊን ስለ ወቅታዊ የአገሪቱ ሁኔታ ማወያየታቸው ተነግሯል። አምባሳደሯና ብፁዕነታቸው በኢትዮጵያ ወቅታዊ ጉዳይ በተለይ ደግሞ በትግራይ ስላለው የሰብአዊ ቀውስ እንዲሁም ሰሞኑን አስተላለፉት ስለተባለው የተንቀሳቃሽ ምስል መልእክትም መነጋገራቸው ተገልጿል። ምንም እንኳን ዝርዝሩ ውይይታቸው ይፋ ባይደረግም አምባሳደሯ ፓትርያርኩ በቀጣይም በኤምባሲው በሚካሄዱ የእምነት ማህበረሰብ ስብሰባዎች ላይ እንዲገኙ እንዲሁም ውይይታቸውን እንዲቀጥሉ መጋበዛቸው ተመልክቷል። ብፁዕ ወቅዱስ አቡነ ማትያስ ከቀናት በፊት አስተላልፈውታል በተባለው የተንቀሳቃሽ ምስል መልእክት በኢትዮጵያ ስላለው ሁኔታ ሀሳባቸውን የሰጡ ሲሆን በተለይም በኦሮሚያ፣ ቤንሻንጉል ጉሙዝ፣ በአጣዬና በሌሎችም ቦታዎች ችግር እንዳለ ገልጸው የትግራይ ግን የከፋና ጭካኔ የተሞላበት መሆኑን ተናግረው ነበር። ፓትርያርኩ በክልሉ አለ ያሉትን ጭካኔ የተሞላበት ድርጊት እንዲቆም ያስተላለፉት መልእክት በተደጋጋሚ እንደታገደባቸው በመልእክታቸው ጠቁመዋል። ከዚሁ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የፓትርያርኩ መልእክት የግል ሀሳባቸው የተንጸባረቀበት እንጂ የቅዱስ ሲኖዶስ ውሳኔ ያለመሆኑን በሲኖዶሱ ዋና ጸሐፊ እንዲሁም የሲዳማና የጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በተሰጠ መግለጫ ማሳወቁ ይታወሳል።
ለሀገራቸው ትልቅ አሻራ ያኖሩ የሀገር ባለውለታዎች የሚመሰገኑበት መድረክ ተካሂዷል። ምስጋና ለሀገር ባለውለታዎች በሚል ሀሳብ በአዲስ አበባ ከተማ አስተዳደር ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ አማካኝነት በተሰናዳው በዚህ መርሃ ግብር በተለያዩ ክፍለ ከተሞች የሚገኙና ለሀገራቸው ትልቅ ውለታ ለዋሉ አባት አርበኞች ምስጋና ቀርቧል። ከተማ አስተዳደሩ ከዚህ ቀደም አርበኞቹ መጠለያ እንዲያገኙና ቤቶቻቸው እንዲታደስ ማድረጉን የገለጸ ሲሆን፣ አሁንም ነጻ የሕክምናን ጨምሮ ሌሎች አገልግሎቶችን እንዲያገኙ በማስቻል ከሀገር ባለውለታዎች ጋር አብሮ መሆኑን ገልጿል። በዛሬው መርሃ ግብርም በኢትዮጵያ ታሪክ ውስጥ ትልቅ አሻራ ያኖሩ አባት አርበኞች የትላንቱን አብሮነታቸውን፣ አንድነታቸውን እንዲሁም ህብረታቸውንና ፍቅራቸውን ለወጣቱ ትውልድ የሚያስተላልፉበትና የሚገልጹበት የምስጋና ፕሮግራም ነው የተከናወነው።